Yasser Arafat believes revival will break out in Gaza after the end of the war there.
ብዙ ህጻናት እየሞቱ ባለበት በጋዛ ክርስቶስ ተገለጸ ተባለ።
Appearing on this week's edition of the Global Lane, Tas Sada says God's Holy Spirit is already changing Palestinian hearts through dreams and visions. Take a look.
የጋዛና የእስራኤል ጦርነት እንደተጀመረ ክርስቶስ በጋዛ ተገልጾ ባዩት ነገር በመደሰት በመቶ የሚቆጠሩ ሙስሊሞች ክርስትናን ተቀበሉ። ክርስቶስ እንዴት ተገለጸ የሚለውን አጣርተን ይዘንላችሁ መጥተናል። ወደ ቪዲዮ። አንድ ጊዜ An Arafat Man የተባለውን መጽሐፍ የጻፈው ከእስልምና ወደ ክርስትና የተቀየረው ታይሲር ሰዓዳ አስደናቂውን ታሪክ ከሲቢኤን ጋር ባደረገው ቃለ ምልልስ ጋዛ ከእስራኤል ጋር ጦርነት በጀመረችበት ጊዜ እግዚአብሔር በጋዛ እየተደረገ ባለው ጦርነት እንደተቆጣ እንደሚያምን ተናግሯል። ሰዓዳ በ2004 ለሞተው የፍልስጤም መሪ ያሲር አራፋት ረዳት ነበረ። ሰዓዳ ለፍልስጤም ነጻ አውጪ ድርጅት ተኳሽ ነበረ። ሰዓዳ በመካከለኛው ምስራቅ ጋዛን የሚረዱ የሚያገለግል የሰብአዊ ድርጅት Seeds of Hope ድርጅት መስራች ነው። እየተፈጸመ ያለው ብዙ ጥፋት ቢሆንም እግዚአብሔር በጋዛ ውስጥ ያሉ ፍልስጤማውያን ከእንቅልፋቸው እንዲነቁና ለሚያምኑት የተለየ አማራጭ እንዲመለከቱ ለማድረግ ዓላማ እንዳለው አምናለሁ ሲል ለሲቢኤን ተናግሯል። ብዙ መነቃቃት እንደሚኖረን፣ ብዙ አማኞች እንደሚመጡ አምናለሁ። ዛሬም የሆነው ይኸው ነው። የመበለቶችና ወላጅ አልባ ህጻናት የሰብአዊ መብት ድርጅት ኃላፊ ዊልያም ዴቭሊን የጋዛን ሁኔታ አስጊ ነው ብለውታል። በጋዛ ውስጥ 2.2 ሚሊዮን ሙስሊሞች ባሉበት ሀገር ውስጥ 1000 ክርስቲያኖች የቀሩ ሲሆን ከነዚህ 1000 ክርስቲያኖች በግሪክ ኦርቶዶክስ ቤተክርስቲያን 500 እና በካቶሊክ ቤተክርስቲያን ውስጥ 500 ይኖራሉ ብለዋል። ታዲያ በጋዛ ክርስቶስ እንዴት ታየ? በቅርቡ ወደ 200 የሚጠጉ የጋዛ ሙስሊሞች በያሉበት ቦታ ሆነው ኢየሱስን በራእይና በህልም ያዩታል። ታዲያ እነዚህ ክርስቶስን በራእይ ያዩት ሰዎች ተገናኝተው ሲነጋገሩ አንዱ ያየውን ህልም ሌላኛውም አይቶታል። በጣም አስገራሚ የተባለው 200ዎቹም ያዩት ተመሳሳይ ራእይ መሆኑና በተመሳሳይ ጊዜ መሆኑ ነው። ተመሳሳይ ህልምና ራእይ እንዳዩ ከተነጋገሩ በኋላ 200 ሙስሊሞች ወደ ክርስትና መጥተዋል ሲል ከጋዛ የወጣው መረጃ አመልክቷል። 200 የሚያህሉ ጋዛውያን በአንድ ጊዜ ልባቸውን ለኢየሱስ ሰጡት። ምክንያቱም ጌታ በራእይና በህልም ተገለጠላቸው። እያንዳንዳቸው ያዩት ህልምና ራእይ ተመሳሳይ ሆኖ ሲያገኙት እርስ በርሳቸው ተቃቀፉ ስትል ሰዓዳ ለሲቢኤን ተናግራለች። በድካማቸው መካከል ጌታ ኢየሱስ ለሙስሊሞች እየታየ ነው ሲል ዴቭሊን ለሲቢኤን ተናግሯል። ጋዛን ሁሉ በኢየሱስ ክርስቶስ እንዲያምን በልጁ ህልሞች፣ ራእዮችና መገለጥ እንዲቀጥል እንጸልያለን። ብዙ ሙስሊሞች በኢየሱስ ወደ እምነት እንዲመጡ ጸልዩ፣ ይህ ብቻ ነው ተስፋቸው ሲልም ተናግሯል።